ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎች። በመላው ኢትዮጵያ በተፈጠሩ ግጭቶች፣ አለመግባባቶችና የሰላም እጦት በርካታ የሰው ሕይወት መጥፋቱን ቅዱስ ሲኖዶስ አስታወቀ። በወልዲያ ከተማ የመንግስት ኃላፊዎች ላይ ያነጣጠሩ 3 የቦምብ ጥቃቶች መድረሳቸው ተነገረ። ከ6 ሚሊዮን 50 ሺህ ዶላር የምዝበራ ሙከራ ጋር ተያይዞ የተከሰሱት እነ ቀሲስ በላይ ማረሚያ ቤት እንዲወርዱ ታዟል። በዝርዝር እንመለከታቸዋለን። በመላው ኢትዮጵያ በተፈጠሩ ግጭቶች፣ አለመግባባቶችና የሰላም እጦት በርካታ የሰው ሕይወት መጥፋቱን ቅዱስ ሲኖዶስ አስታወቀ። የግንቦት 2016 ዓመተ ምህረት የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ የማጠቃለያ መግለጫ በዛሬው ዕለት የተሰጠ ሲሆን፣ በዚሁ መግለጫ ቅዱስ ሲኖዶስ በመላው አገራችን በተፈጠሩ ግጭቶች፣ አለመግባባቶችና የሰላም እጦት በርካታ የሰው ሕይወት መጥፋትና የንብረት ውድመት እንደቀጠለ በመሆኑ በእጅጉ እናዝናለን ብሏል። ጉዳዩ የሚመለከታቸው ሁሉም ባለድርሻ አካላት ከግጭትና ከጥፋት ድርጊት ተቆጥበው የተፈጠረውን አለመግባባትና ግጭት በውይይትና በምክክር እንዲፈቱ እንዲሁም ዘላቂ ሰላም እንዲረጋገጥ በአጽንኦት ጥሪ አቅርቧል። በሌላ በኩል ቅዱስ ሲኖዶስ ከሀገራዊ ምክክር ኮሚሽን አካሄድ ጋር በተያያዘ ቅሬታውን ገልጿል። ኮሚሽኑ ከተቋቋመበት አዋጅ መረዳት እንደሚቻለው ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል ያለችው ቤተ ክርስቲያኗ፣ ይሁን እንጂ ሀገረ መንግስትን ከመመስረት ጀምሮ በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነችው እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳትፎ ልየታንና አጀንዳ መረጣ አጠናቆ ወደ ምክክር ትግበራ እየገባ መሆኑ ቅር አሰኝቶናል ተብሏል። በመሆኑም የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር ተነጋግሮ ጉዳዩን ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ መሰየሙ ታውቋል። በሌላ በኩል ቅዱስ ሲኖዶስ በምልአተ ጉባኤው የብፁዕ አቡነ ሉቃስን የአውደ ምሕረት ንግግር ከቤተ ክርስቲያኒቱ ቀኖናና አስተምህሮት ውጪ የሆነ ቅዱስ ሲኖዶስንም ሆነ ቤተ ክርስቲያንን የማይወክል ነው ብሏል። ንግግራቸው ቤተ ክርስቲያንን ዋጋ እያስከፈላት መሆኑና በቤተ ክርስቲያንና መንግስት መካከል የነበረውን ግንኙነት እንዳሻከረውም ተመላክቷል። ቅዱስ ሲኖዶስ ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታህሳስ 19 ቀን 2016 ዓመተ ምህረት በአሜሪካ ዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተ ክርስቲያን በዓለ ንግስ ላይ ታቦተ ሕጉ በቆመበት እንዲሁም ምዕመናን በተሰበሰቡበት ቤተ ክርስቲያንን የማይመጥንና የቅዱስ ሲኖዶስን ልዕልና ብሎም የአባትነትን ክብር ዝቅ በሚያደርግ ሁኔታ አንድን ጠቅላይ ሚኒስትር ዘርህ ይጥፋ፣ የአድማ ብተና ይበትንህ በማለት መናገራቸው ተገልጿል። ይህ ንግግራቸው ቤተ ክርስቲያኒቱን የማይወክል፣ ከቀኖናና ቤተ ክርስቲያን ውጪ የሆነ፣ ቅዱስ ሲኖዶስን የማይወክል፣ ለዘመናት ጸንቶ የቆየውን የአባቶች ክብር ዝቅ የሚያደርግ፣ የቅዱስ ሲኖዶስን ልዕልና ዝቅ የሚያደርግ፣ ከሕገ ኦሪትም ሆነ ከቃለ ወንጌል ያፈነገጠ ንግግር እንደሆነ ቅዱስ ሲኖዶስ አጽንኦት ሰጥቷል። የብፁዕ አቡነ ሉቃስን ጨምሮ አንዳንድ አባቶች በተለያየ ቦታ ከግጭቶች ጋር በተያያዘ የሚያስተላልፏቸው መልእክቶች ቤተ ክርስቲያንን ለትችት እየዳረጉ እንዲሁም ዋጋ እያስከፈሉ ነው ተብሏል። በቀጣይ የመግለጫ አሰጣጥና የትምህርተ ወንጌል አሰጣጥ ገዢ ሕገ ደንብ ተዘጋጅቶ ለጥቅምት 2017 ዓ.ም ምልአተ ጉባኤ እንዲቀርብም ተወስኗል። ከዛሬ ጀምሮ በመላው ዓለም ያሉ አህጉረ ስብከት ስህተት እንዳይፈጸም ቁጥጥርና ክትትል እንዲያደርጉ፣ ያንን ሳያደርጉ ቀርተው የተሳሳቱና ከቀኖና ቤተ ክርስቲያን ያፈነገጡ ትምህርቶች አውደ ምሕረት ላይ ቢተላለፉ በኃላፊነት እንደሚያስጠይቅም ጥብቅ መመሪያ እንዲተላለፍ ተወስኗል።
በወልዲያ ከተማ የመንግስት ኃላፊዎች ላይ ያነጣጠሩ ሶስት የቦምብ ጥቃቶች መፈጸማቸው ተነገረ። በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማ በዚህ ሳምንት ብቻ የመንግስት የስራ ኃላፊዎችንና ተቋማትን ኢላማ ያደረጉ ሶስት የቦምብ ጥቃቶች መፈጸማቸውን ነዋሪዎች ገልጸዋል። ጥቃቶቹ በዞኑ አስተዳደር ጽሕፈት ቤትና በመንግስት የስራ ኃላፊዎች መኖሪያ ቤት ላይ እንደተፈጸሙም ነዋሪዎች አረጋግጠዋል። በከተማዋ የተለያዩ ቦታዎች በሰዓታት ልዩነት ተፈጽመዋል በተባሉት ሶስቱም ጥቃቶች የሰዎች ሕይወት እንዳላለፈ ነዋሪዎች ተናግረዋል። የመጀመሪያው ጥቃት የሰሜን ወሎ ዞን ብልጽግና ጽሕፈት ቤት ኃላፊ ሙጋድ በተባለ ሰፈር ተከራይተው በሚኖሩበት ቤት ላይ እንደተፈጸመባቸው የተናገሩት ነዋሪዎች በጥቃቱ ከንብረት ጉዳት ውጪ በሰው ሕይወት ላይ የደረሰ ጉዳት የለም። ግንቦት 25 2016 ዓ.ም እሁድ ምሽት ላይ ተፈጸመ በተባለው ጥቃት የገዢው ፓርቲ ኃላፊ ላይም ሆነ ቤተሰባቸው ላይ ጉዳት እንዳልደረሰ ሁለት ነዋሪዎች ተናግረዋል። ሌላ የአካባቢው ነዋሪ ግን በጥቃቱ የብልጽግና ጽሕፈት ቤት ኃላፊው ሳይጎዱ አልቀረም ያሉ ሲሆን ጥቃቱን ተከትሎ በአካባቢው የነዋሪዎች እንቅስቃሴ ታግዶ እንደነበረ ገልጸዋል። ባለስልጣኑ ላይ የተፈጸመው የቦምብ ጥቃት ለሁለተኛ ጊዜ መሆኑን የገለጹት ነዋሪው ከቀናት በፊት ጎማጣ በተባለ ሰፈር በሚገኘው የጽሕፈት ቤት ኃላፊው ዋና መኖሪያ ቤታቸው ላይ ጥቃት ተፈጽሞ እንደነበረ በከተማዋ የመንግስት ሰራተኛ የሆኑ አንድ ነዋሪ ተናግረዋል ተብሏል። በተመሳሳይ ሰኞ ግንቦት 26 2016 ዓ.ም ንጋት 11 ሰዓት አካባቢ ላይ ደግሞ የወልዲያ ከተማ ማዘጋጃ ቤት ምክትል ኃላፊ ናቸው የተባሉ ኃላፊ መኖሪያ ቤት ላይም ማንነታቸው ባልተለዩ ሰዎች የቦምብ ጥቃት መፈጸሙን ነዋሪዎች ገልጸዋል። አንድ የወልዲያ ነዋሪ በዚህ ጥቃት ንብረት ላይ ጉዳት እንደደረሰ ተናግረው ሁለት ሰዎች ላይ ቀላል ጉዳት ደርሷል ብለዋል። የቆሰሉት ሰዎች ኃላፊውና ቤተሰቦቻቸው ሳይሆኑ በአካባቢው የነበሩ ጎረቤቶች መሆናቸውንም አመልክተዋል። ግንቦት 26 ቀን 2016 ዓ.ም ሰኞ ምሽት 2 ሰዓት አካባቢ ደግሞ መብራት ኃይል ተብሎ በሚጠራው ስፍራ በሚገኘው የዞኑ አስተዳደር ጽሕፈት ቤት ቅጥር ግቢ ላይም የቦምብ ጥቃት እንደደረሰ ነዋሪዎች ተናግረዋል። በጥቃቱ ሰዎች ላይ ጉዳት እንዳልደረሰ የተናገሩ አንድ የወልዲያ ነዋሪ ንብረትነታቸው የመንግስት የሆኑ ተሽከርካሪዎች ላይ ግን ጉዳት ደርሶ እንደተመለከቱ ገልጸዋል። ስለ ጥቃቱ የተናገሩ ሌላ ነዋሪ በጥቃቱ በስፍራው የነበሩ ሶስት የዞኑ አስተዳደር ተሽከርካሪዎች ጋይተዋል ብለዋል። ጥቃቶቹ ሲፈጸሙ የፍንዳታ ድምፅ መስማታቸውን የተናገሩ ሌላ ነዋሪ በጽሕፈት ቤቱ ከፍተኛ የመንግስትና የብልጽግና ፓርቲ ኃላፊዎች ስብሰባ ላይ ነበሩ ብለዋል። ካለፈው ሳምንት መገባደጃ ጀምሮ በወልዲያ ከተማ ዘላቂ ሰላምን በማጽናት እግር መትከል በሚል መሪ ቃል የክልሉ የብልጽግና ፓርቲ አመራሮችና የመንግስት የስራ ኃላፊዎች ስብሰባ ስለማካሄዳቸው የዞኑ መንግስት ኮሚኒኬሽን በማህበራዊ ገጹ አስታውቋል። የቦምብ ጥቃቶቹን ማን እንደፈጸማቸው የተጠየቁት ነዋሪዎች ይህ አካል ነው ለማለት እንደሚቸገሩም አክለው ተናግረዋል። ጥቃቱን እስካሁን ኃላፊነት ወስዶ እኔ ነኝ ያለ የለም። ጥቃቱ በተፈጸመበት ሰሞን በከተማው ውስጥ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ግጭት እንዳልነበረ የተናገሩት ነዋሪዎች ነገር ግን በከተማዋ ዙሪያ ባሉ አካባቢዎች ያዝ ለቀቅ የሚሉ ተኩስ ልውውጦች እንደነበሩ ጠቁመዋል። በወልዲያ ከተማ የቦምብ ጥቃቶች በተደጋጋሚ እንደሚፈጸሙ ነዋሪዎች የተናገሩ ሲሆን ጥቃቶቹ የመንግስት የስራና የጸጥታ ኃላፊዎችን ኢላማ ያደረጉ መሆናቸውንም ተናግረዋል። ከ6 ሚሊዮን 50 ሺህ ዶላር የምዝበራ ሙከራ ጋር ተያይዞ የተከሰሱት እነ ቀሲስ በላይ ማረሚያ ቤት እንዲወርዱ ፍርድ ቤት አዟል። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር የምዝበራ ሙከራ ጋር ተያይዞ የተከሰሱት እነ ቀሲስ በላይ መኮንን ማረሚያ ቤት እንዲወርዱ ታዟል። ተከሳሾቹ ማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው። ተከሳሾቹም አንደኛ ቀሲስ በላይ መኮንን፣ ሁለተኛ በግብርናና ኢንቨስትመንት ላይ የተሰማራው እያሱ እንዳለ ወልደ መስቀል፣ ሶስተኛ በኮሚሽን ስራ ላይ የተሰማራው በረከት ሙላቱ ጃፋር፣ አራተኛ ተከሳሽ አለም ገና ሳሙኤል ዲንሳ፣ እንዲሁም አምስተኛ ተከሳሽ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ተስፋዬ ናቸው። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ችሎት የቀረቡ ሲሆን አራተኛና አምስተኛ ተከሳሾች ዛሬም ችሎት ሳይቀርቡ ቀርተዋል። ችሎቱ ከዚህ በፊት በነበረ ቀጠሮ ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ላይ ብይን ለመስጠትና ዘግይተው የዋስትና ጥያቄ ባቀረቡት ሶስተኛ ተከሳሽ ዋስትና ላይ ብይን ለመስጠት በሰጠው ተለዋጭ ቀጠሮ መሰረት ተሰይሞ ብይን ሰጥቷል። በዚህም ተከሳሾቹ ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦችን መርምሮ ወደፊት በማስረጃ እንደሚጣራ ገልጾ መቃወሚያቸውን አለመቀበሉን አብራርቷል። ከሌሎች ተከሳሾች ተነጥለው ዘግይተው የዋስትና ጥያቄ ያቀረቡት ሶስተኛ ተከሳሽን በሚመለከት የተከሰሱበት ድንጋጌ ዋስትና የሚያስከለክል ከ10 ዓመት በላይ በሚያስቀጣ ድንጋጌ መከሰሳቸውን ጠቅሶ የዋስትና ጥያቄውን ውድቅ አድርጓል። ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት መፈጸማቸውንና አለመፈጸማቸውን የማረጋገጫ ጥያቄ በፍርድ ቤት የተጠየቁ ሲሆን ወንጀሉን አለመፈጸማቸውን ጠቅሰው የእምነት ክህደት ቃላቸውን ሰጥተዋል። አቃቤ ሕግ ምስክሮች እንዲሰሙለት ባቀረበው ጥያቄ መሰረት ፍርድ ቤቱ የምስክሮችን ቃል ለመስማት ለሰኔ 26ና 27 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። አራተኛና አምስተኛ ተከሳሾችን በሚመለከት ፖሊስ አራተኛ ተከሳሽ ይኖሩበታል የተባለው ቦታ የጸጥታ ችግር እንዳለ ጠቅሶ አምስተኛ ተከሳሽ ደግሞ በአድራሻቸው አለመገኘታቸውን ገልጾ ተጨማሪ ጊዜ እንዲሰጠው በጽሁፍ ጠይቋል። የተከሳሽ ጠበቆችም በአራተኛና አምስተኛ ተከሳሾች ምክንያት ጉዳያቸው እንዳይስተጓጎልባቸው ስጋታቸውን ጠቅሰው አስተያየት ሰጥተዋል። ፍርድ ቤቱም ፖሊስ አራተኛ ተከሳሽ ያሉበት ቦታ የጸጥታ ችግር ስለመኖሩ ማረጋገጫ እንዲያቀርብ ያዘዘ ሲሆን አምስተኛ ተከሳሽን የወረዳው ነዋሪ መሆናቸው ወይም አለመሆናቸውን ከወረዳው ማረጋገጫ እንዲያቀርብ ትዕዛዝ ሰጥቷል። ውድ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎች እስካሁን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።